የመርገም ዘመን ይለፍ ጥላው የቅድስና።
እና ብሩኬ ምንድን ነው ቆያችሁ? ጓደኞቻችሁ post አድርገው እናንተ ቆያችሁ እያሉ ቤተሰቦቻችሁ ላይ ብላይ እየጠበቋችሁ ነው። ቤተሰብ ታገሱ ታገሱ። አምና እንግዲህ በዚህ መልኩ ነበረ ቀብራሪት እጇ ነው ዙዙ አላረገችም። ይመችሽ። ዘንድሮማ በቤቷ ዶሮዋን ሰርታ ካባወራዋ ጋር ምናምን ፏፍሽ ብላ ይመቻት። ለማንኛውም ትንሽ ጠብቁ የኛ ውድ ቤተሰቦች። እንግዲህ እና አብርሃም ትናንትና ነው እንደዚህ ሲ post የነበረው፣ እነሱ ደግሞ
እና ቤተሰቦች እንዴት ነው? አላኮራኋችሁም? እሺ አላኮራ
በዚህ አጋጣሚ ማራኪ እንኳን ደስ አለህ። አብርሃምና ሩታ ሰላማቸውን ለመመለስ ብዙ ዋጋ ከፍተሃል። በዚህ አዲስ ዓለም ከፍለሃል።
እኔ ደግሞ የደበረኝ ለምንድን ነው?
አይ ይኸውላችሁ፣ ኧረ እባክህ እኔ ብቻዬን ለብሼ ከዛ እኔ
ደስ የሚለው እውነት ማራኪ ትለያለህ። ይህን ትዳር ለመመለስ በጣም ብዙ ደፋ ቀና ብለህ ብዙ አስተዋጽኦ ከፍለሃል። ያው እንኳን ደስ አላችሁ። እንግዲህ አብርሃም ከባለቤቱ ጋር ሩታ የምትወደውን በዓል አብረው ሊያሳልፉ ተስማምተው ትናንትና በዚህ በአዲስ በአበሻ ቀሚስ አጎናጽፏቸዋል ማለት ነው። ብሩኬና ሀይሚ ካልመጡ እያላችሁ ያው እየተጨናነቃችሁ ነው ላይ በላይ፣ ነገር ግን ትንሽ ጠብቋቸው። ስራ ይኖራል፣ ምን ይኖራል፣ አምሽተው ተኝተው ሊሆን ይችላል። So እንግዲህ መታገስ አለባቸው የኛ ውድ እንቁ ቤተሰቦቻችን ማለት ነው። ሰላም ጤና ይስጥልን የኛ ውድ ቤተሰቦች፣ እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ። እንግዲህ አዲሱን አመት ሀ ብለን ዛሬ አንድ ብለን ጀምረነዋል ማለት ነው። የኛ ውድ ቤተሰቦች ለመላው ኢትዮጵያን በሙሉ እንኳን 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 አደረሳችሁ ለ2018። ምክንያቱም እቺ አዲስ አመት የኛ የኢትዮጵያን ብቻ ናት። በዚህ መስከረም 1 በሚለው አቆጣጠር የኛ የኢትዮጵያኖች ብቻ ነው። ማንም የሚጋራን ማንም የሚካፈልን የለም ማለት ነው። ኢትዮጵያ ለሆነ ብቻ የሚመለከት ቀናት ነው ማለት ነው። ሁላችሁንም እንኳን አደረሳችሁ ላለው ስደትም ያላችሁ በሀገር ውስጥም በውጭም ያላችሁ እንኳን አደረሳችሁ ብያለሁ። እንግዲህ እንደምታውቁት እንግዲህ ያው እኔ ስደተኛ ነኝ። ስደተኛ ልብሱ ለብሻለሁ፣ ግን ዝግጅት ምናምን የለም አትጠብቁ። ምክንያቱም ይህ የሚሆንበት ምክንያት አንደኛ እኔ class የለኝም፣ ኩሽናም የለም፣ ያለነው ፎቅ ላይ ነው። ምክንያቱም የሆነ የኛ ምግብ ሲሰራ ይሸታል። ከዛ ያው አሮጊቷ ታብዳለች ማለት ነው። ስለዚህ ምንም አልሰራንም። ጓደኛ ያለች ልንጠልብ አሰብንና እስካሁን ድረስ አልወሰንም። ጠለብ ጠለብ ምን ያደርግልናል ብለን ማለት ነው፣ ቢሰራ ነው በዓል በዓል የሚያስመስለው ብለን ተው ነው። በባለፈው ለምንድን ነው ለገና ነው ምናምን እዚህ ጎረቤቴ የነበረች እሷ ጠርታኝ ፏ ብዬ ቆይ ውያ ነበረ። አሁን ግን እሷ ኢትዮጵያ ገብታለች። እነሱ ጋር ደግሞ ኩሽናቸው ውጭ ነው። ኩሽና ውጭ የሆነ ብሰሩ ምናምን ምንም አይታወቅም። እዚህ ግን ያው አረቦች ታውቃላችሁ በጣም ነው የሚቆጡት፣ በጣም ነው የሚቀሩት። ለራሳችሁ ለግላችሁ ምግብ ሰርታችሁ ከበላችሁ ማለት ነው። እዚህ ሀገር በምግብ ጉዳይ አረቦቹ ያው ታውቃላችሁ በደንብ ስበሉ እንኳን ይሄ ሁሉ ትጨርሻለሽ እንዴ እንደዚህ ምናምን እንደሚሉት ሳህኑ እንኳን ቲሞላ ብሎ ከታየ ለዛውም ለዚህ ለሩዙ ማለት ነው። እና ይህን ሴትዮ ደግሞ እንዳጋጣሚ ህንዲያ ናት። እናቷ በጣም በቃ አሮጊቷ ኃይለኛ ናት። ቤተሰቦች ያው ስለነሱ ማውራት አይጠበቅብኝም። ደግሞ ብታገኘኝ እንኳን የምታስተረጉምብኝ ማለት ነው የኔ ውድ ቤተሰቦች። እና ልብሱን ግን እንዲህ ለብሼ ፏፍሽ ብያለሁ። ካሜራ እስከ ስር ስለማያሳይ ሰቅዬ አሳየኋችሁ እንዴ ቤተሰቦች። እና ሀይሚና ብሩኬ ቀሩ። ሁሉም ፖስተው ጭንቀት እያላችሁ ነው እንዴ? ዛሬ በበዓል ምን ይፈጠራል? ዛሬ እኮ የደስታ ቀን እኮ ነው። ሽር ብትን የሚባልበት ጊዜ ነው። ጓደኛ ከጓደኛ፣ ፍቅረኛ ከፍቅረኛ የቀጣይ ዓመት እቅድ የሚወጣበት፣ ስኬት የሚወጣበት። እንደ መግቢያ ላይ እንዳረኩላችሁ አምና ብሩኬ ጨጓራውን ታሞ ነበር። በዓልን ለብቻው ነበር የዋለው፣ ከሀይሚ ጋር አልነበረም። ሀይሚ የዋለችው ከሙቤ ጋር ነበረ። ዘንድሮ ደግሞ ያው እንግዲህ ከሀይሚ ጋር ሆነው ዶሮ ሰርተዋል። ዶሮ መስራታቸው በጣም በጣም ነው ያስደነቀኝ እኔ፣ ምክንያቱም ብዙ ሰው እኔ በፍጹም ይጠልባሉ ብዬ ነው እኔ ያሰብኩት። እኔ ማለት ሀይሚ ሙያ እንደምትችል አውቃለሁ፣ ይሄን እርግጠኛ ነኝ። ሀይሚ ማለት ብሩኬን ደግሞ ጭራሽ ዶሮ እንደዚህ እኔ አልጠበቅኩትም። ሽንኩርት አልከትፍም ያለ ወታደር ዛሬ ዶሮ 12 ብልት ሲቆጥር ኧረ በስመ አብ ገረመኝ፣ አይገልጸውም። እና የተደበቀ ሙያ ነው ያወጣው። ብዙዎቻችሁ ደግሞ ወይ እኔ ብሆን በጥፊ ነበር ምናምን ላላችሁ ደግሞ ያው እየቀናችሁ ነው። እንደሱ አይነት ፍቅር እንደሱ አይነት መውደድ የሌላችሁ ሰዎች ስለሆናችሁ እየቀናችሁ ስለሆነ ልቦና ይስጣችሁ። ትናንትና እሱ አንደኛ እኔ እንደዚህ በነገራችን ላይ እንደዚህ ነው ደስ የሚለኝ።
ሲጀመር የእሱ ሀራካት መስራት ቪዲዮን ራሱ አሳምሮታል ማለት ነው። አሰራራቸው ራሱ ጽድት ንጽት ያለ እግዚአብሔር ዝርክርክ ያለ የለ ምን የለ ምን የለ። የእውነቴን ነው የምላችሁ። እና በዚህ በዚህ ያው ሀይሚ አትታማም። በዚህ በዚህ የጋሽዬ ልጅ አይደለች? ጋሽዬ ይመሰክራል በሱ እንኳን ማለት ነው። ለምን እኔ በፊትም ስለማያት ማለት ነው። በፊት አባቷ ጋር ስለማይ ምግብ እሷ ብቻ ነበረች የምትሰራው። እንደው ምግብ ሲቀርብ ራሱ አንቺ ነሽ የሰራሽው ይል ነበር አባቷ። እየሄዳችሁ ማየት ትችላላችሁ። አብርሽ የመጀመሪያ የመጀመሪያ ሲከፍት አካባቢ የነበረ ቪዲዮ ማለት ነው። እና በዚህ በዚህ እንኳን እኔ ሀይሚን አላማትም። በጣም ይቅርታ አድርጉልኝ። እንግዲህ ምንም ማድረግ አይቻልም። እንደዚህ እየቀናቸው የምታወሩ ሰዎች ማለት ነው። So ብሩኬ ነበር የማላውቀው። ብሩኬ ይሄን ያህል ጭራሽ ስለ ዶሮ፣ ኧረ ሙሽዬ ይመችሽ። በዚህ አጋጣሚ ሙሽዬ መለኛውም ሀብም እና እኔማ ኩርፈሽ ቀርተሻል መሰለኝ አላውቅም። እንኳን አደረሳችሁ። ያው የጨረቃ family ዎች መስማታችሁ ስለማይቀር አድርሱልኝ። እንግዲህ ሀብ ከባለቤትህ ጋር ታርቀህ እንደምትመጣ ነው ተስፋ የምናደርገው። 2018 የምን መራራቅ የምን መራራቅ! ከአራተኛ ዓመት ወደ አምስተኛ ዓመት ስትዞሩ ጎደሎ ዓመት ነው ብላችሁ ነው የምትለያዩት። So መለያየት የለባችሁ ብዬ አምናለሁ ማለት ነው። የኛ ውድ ቤተሰቦችን ፈታ በሉ በየቤታችሁ፣ class ያላችሁ class የሌላችሁም እንደኔ በልብሱ ልብስ ለብሳችሁ ማለት ነው። በቃ ባላችሁ ባለ በሌላችሁ በምታዩት ነገር መደሰት አለባችሁ። የኛ ቀን ደግሞ አንድ ቀን ይደርሳል። የኛ ውድ ቤተሰቦች መጨነቅ መጠበብ የለባችሁም። በብዛት በብዛት አዲስ ዓመት እንደመሆኑ መጠን ለኛ ለኦርቶዶክሶች ነው ያን ያህል በጣም በደንብ በቃ የሚከበር የሚመስለኝ እንደዛ ነው። እንግዲህ አላቅም። ለእስልምና እምነት እንኳን ረመዳን ነው። ረመዳንና ኢድ ኢድ ነው በቃ በደንብ የሚከበረው እና ለኛ ይመስለኛል ይሄ ነገር ለሁሉም ነው አመት ባሉ ግን ያን ያህል ደግሞ በእነሱ ብዙም አስተዋጽኦ ያለ አይመስለኝም። ውድ ቤተሰቦቼ ካጠፋው ግን ይቅርታ ይሄን ስላችሁ ማለት ነው። እና ግን ምን ልላችሁ ነው አሁን የመጣሁት ነገር አንደኛ የተከፋችሁ ሰዎች ስላላችሁ፣ ሁለተኛ ነገር የሰላም የስኬት የፍቅር የምጠነክሪበት ከስደት የሚያወጣሽ ዘመን ያርግልሽ ብላችሁ የጻፋችሁልኝ እህቶቼ ምርጥ እህቶቼ ስላላችሁ እናንተንም ከስደት አውጥቷችሁ የራሳችሁ የሆነ ነገር ሰጥቷችሁ በቃ እኛም በራሳችን በቤታችን ሴት ሴት የምንሆንበት ጊዜ ያምጣልን ፈጣሪ እላለሁ ማለት ነው። ከእንደዚህ ማለት ምግብ እንኳን ሰርታችሁ መብላት የማትችሉበት ቤት ከምትኖሩ ቢቀር ይሻላል። እኔማ እኮ በአዲሱ ዓመት ጉንፋን ይዞኛል። ጉንፋን በጣም ለድምፄ ይቅርታ፣ ጉንፋን በጣም አነፋንፎኛል። ትናንትና ነው የያዘኝ እና በአዲስ ዓመት ገርሞኛል እኔ ለራሴ ማለት ነው። So እኔ ልብሱን ብቻ ለብሼ ከች ብዬላችኋለሁ ማለት ነው። የኛ ውድ ቤተሰቦች መጣሁት ላመሰግናችሁ ነው። አንድ አመት ሙሉ እየተሳደብን ምንም እያልንም አብረን ቆይተናል። በዚህ አጋጣሚ ያስከፋኋችሁ የተቀየማችሁኝ ካላችሁ ባሮጌው አመት እዛው እርስት ታርጉትና በአዲስ አመት አዲስ መንፈስ እየተነጋገርን እየተመካከርን ወደፊት እንቀጥላለን። ሰው ሆኖ ከሰው ስህተት አይጠፋም። አንዳንድ ጊዜ ያው ብዙ ስህተቶች ሊኖሩብኛል። በዚህ መካከል ያስከፋኋችሁ ሰዎች ያው ይቅርታ እንደምትሉኝ በአዲስ መንፈስ ከኔ ጋር እንደምትቀላቀሉ እኔም ከእናንተ ጋር እንደምቀላቀል ቂም የያዛችሁብኝ ሰዎች ትኖራላችሁ መቼም በእርግጠኝነት ማለት ነው። እና ይሄን ይመስላል የኔ ውድ ቤተሰቦች። So ሀይሚና ብሩኬ ከትንሽ ቆይታ በኋላ ይመጣሉ ብዬ አስባለሁ። ቤታቸው እንግዳ ይመጣል። እነሱ ብቻ አይደሉም የሚያሳልፉት በዓሉ ታውቃላችሁና ትናንትና ደግሞ ዶሮው ትናንት ሮብ ነው ምናምን ያልኩት እኔ የታረደው ማክሰኞ ነው የሚሆነው የተሰራው ነው ያልኩት፣ ግን የሰሩት ሌሊቱን ነው የሰሩት። ለምን ሀይሚ እንቅልፍ የመጣ እያለች ነበረ እና ማክሰኞ ታርዶ ማታ ነው ሰርተው ያደሩት። So በሮብ ቀን አይደለም የተሰራው የኛ ውድ ቤተሰቦች። እንደገናም ደግሞ ብሩኬ share ጋ አስቀምጦታል። ግን በሀይሚ share ውስጥ ገብታችሁ የተሳደባችሁት ሴቶች እናንተ ብሩኬ የእናንተን ባል ወይም ደግሞ የእናንተን ወንድ ስለማይመጥን ነው። ሌላ ምንም ነገር አዲስ ነገር የለውም። ሌላው ሲቀጥል ደግሞ ብሩክን ለማሰደብ በጣም በቃ ጉድጓድ ትቆፍራላችሁ። በቀደም የራት ግብዣ ያልቸው ዕለት የሀይሚና የብሩኬ ቀን እርግጠኛ ነኝ ቪዲዮ ከሰሩ በኋላ ሶስና መታ ነበርና ከሶስና ጋር እንደ ቀልድ ፎቶ ሲያነሱ ምናምን ምላሱን አውጥቶ ነበር ብሩኬ ማለት ነው። እሱን እያነሳችሁ ቲክቶክ ላይ እየለጠፋችሁ ስራው የሴት style ነው፣ ነገር ግን ወንድ ነው። አትቅኑ፣ በጣም አትቅኑ። በቃ ለማታገኙት ነገር አትቅኑ። ምንም ሆነ ምን ወዳው አክብራው የምትኖር ሴት ከጎኗ አለች። ስለዚህ እናንተ ትርፍ ወሬ ማውራቱ ለእናንተ አስፈላጊ ነው ብዬ አላስብም። በአዲስ ዓመት እንኳን ጥሩ መንፈስና ጥሩ ነገር ይዛችሁ እየመጣችሁ ብታበረታቷቸው በጣም ደስ ይለኛል።
የኔ ውድ ቤተሰቦች በጣም አድርጌ ልክ እንደዚህ ደግሞ ወዳችሁ እውነት ትናንት comment ላይ ደስ ደስ የሚል ጽሁፍ የጻፋችሁልኝ እህቶች አላችሁ። ማርያምን ወይኔ ለእኔ ይገባኛል እንዲህ እስከምን ድረስ ማለት ነው። እግዚአብሔርን 2018 እንዲያርግልሽ እንዲሁኝ እንዲሁኝ ያላችሁኝ እንዳፋችሁ ያርግልኝ እህቶች፣ እግዚአብሔርን እንዳፋችሁ የልባችሁ መሻት የእናንተንም ይሙላላችሁ። በጣም አድርጌ ነው የምወዳችሁ፣ በጣም በጣም ማለት ነው። እዚህ ጋር ፍቅሬን የምገልጽላችሁ እንግዲህ እግዚአብሔርን የእውነት የሚሰማኝን ነው። ያው ማግኘት አትችሉም፣ ግዴታ በቻናላችሁ ነው የምትገልጹት። አመሰግናለሁ። መልካም ቆይታ። Bye bye። እነ ብሩኬን ሀይሚ ይመጣሉ።